ዶክተር ቴድሮስና ቢል ጌትስ ሚስጥራዊ ግንኙነት እንዳለባቸው መረጃ ወጣባቸው። በዓለም አቀፍ ሚዲያዎች አንደበት የኛው ዶክተር ቴድሮስና ዲታው ቢል ጌትስ እንዲሁም ዶክተር አንቶኒ ፋውቺ ልዩ የጥቅም ትስስር አላቸው እየተባለ ይታማሉ። አመፀኛው ትራምፕ ዶክተር ቴድሮስ አድሃኖምን በጽኑ ከተቃወሙ በኋላ ለዓለም የጤና ድርጅት ድጋፋቸውን ማቆማቸው ይታወሳል። ድጋፋቸውን ሲያቆሙ ታዲያ እነ ቢል ጌትስና ዶክተር አንቶኒ ትራምፕን ተቃውመው ከኢትዮጵያዊው ዶክተር ቴድሮስ ጎን ቆመዋል። በተለይ ዶክተር አንቶኒ ፋውቺ የቀድሞ የትራምፕ ደጋፊ የነበሩ ግለሰብ ነበሩ። አሁን ግን ትራምፕን በጽኑ እየተቃወሙ ይገኛሉ። እኚህ ግለሰብ ታዲያ ያስተቻቸውና ጥያቄ ያስነሳው ጉዳይ ዶክተር ቴድሮስን ከጤና ሚኒስትር ጀምሬ አውቀዋለሁ ማለታቸውና በኢቦላ ጊዜ ከዓለም ጤና ድርጅት ጋር በመመሳጠር መድኃኒት በገፍ ሲቸረችሩ መገኘታቸው ነው። እኚህ ሰው በአሁኑ ሰዓት በሕግ ሊጠየቁ ይገባል እየተባለ ነው። ሌላው አነጋጋሪው ጉዳይ በአሁኑ ሰዓት ኮሮናን በቤተ ሙከራ አቀነባብሮ የሰራው እርሱ ሳይሆን አይቀርም እየተባለ የሚጠረጠረው አሜሪካዊው ቢል ጌትስ ቴድሮስን እደግፋለሁ ካለ በኋላ ቴድሮስ አድሃኖም የኢትዮጵያ የጤና ሚኒስትር ከሆነ ጀምሮ ሚስጥራዊ ወዳጅነት እንደነበረው የሚያሳዩ መረጃዎች በዓለም አቀፍ ሚዲያዎች እየወጡ ነው። ለመሆኑ ሚዲያዎቹ ስለ ዶክተር ቴድሮስ አድሃኖም፣ ስለ ቢል ጌትስ እና ስለ ዶክተር አንቶኒ ፋውቺ ምን እያሉ ነው? ሙሉ መረጃውን ወደ እናንተ እናደርሳለን። በመጀመሪያ ከዶክተር አንቶኒ ፋውቺ ጀምራለሁ። በማስከተል ደግሞ ስለ ቢሊዮነሩ ቢል ጌትስ እና ከቴዎድሮስ አድሃኖም ጋር አላቸው የተባለውን ሚስጥራዊ ግንኙነት እንነግራችኋለን። መልካም ቆይታ። ጉዳያችን ግልጽ እንዲሆን ግን በዚህ አጭር ታሪክ ነገሩን እናፍታታው። በምዕራባውያን እሳቤና አመለካከት አምባገነን፣ ጨቋኝ፣ በዝባዥ እየተባለ የስድብ ውርጅብኝ ሲደርስበትና በመጨረሻም በምዕራባውያን ልዩ ሴራ በግፍ የተገደለው የሊቢያው መሪ ሙአመር ጋዳፊ በተባበሩት መንግስታት ድርጅት ስብሰባ ላይ እንዲህ ተናግሮ ነበር። ቫይረስን እየፈጠሩ ለክትባት የሚሆን መድኃኒት እንቀምማለን እያሉ ለሕዝብ ሐሳብ የሚመስሉ ነገር ግን ገንዘብ ለማጋበስና በዶላር ላይ ዶላር ጨምረው የናጠጡ ቢሊዮነር ለመሆን የሚያስቡ ግለሰቦች ወይም ምዕራባውያን ከዚህ እኩይ ተግባራት ሊታቀቡ ይገባል። ዓለምን የሚያስፈራሩት የኒውክሌሩ መብላላት ወይም የሚሳይሉ መንጣጣት አይደለም። ዓለምን የሚያስፈራት የኒውክሌሩ መብላላት ወይም የሚሳይሉ መንጣጣት አይደለም። ዓለምን የሚያስፈራት፣ ዓለምን ችግር ላይ የሚጥላት ቫይረስን በላብራቶሪ ቀምመው ከፈጠሩ በኋላ በሽታውን ለማጥፋት መድኃኒት እንፈጥራለን እያሉ አሊያም የሕክምና ቁሳቁስ እናቅርብ የሚሉ መሰሪ ነጋዴዎች ናቸው ብሎ ነበር። አፈሩ ይቅለለውና ሙአመር ጋዳፊ ያኔ ይህንን ንግግር ለምዕራባውያን ሲናገር የአፍሪካ መሪዎች እብድ መቼም ደስ ያለውን የሚናገረው፣ እንዴት ቫይረስ የሰው ልጅ ከኒኩሌር በላይ ሊያስፈራ ሊያስጨንቅ ይችላል እያሉ ተሳልቀውበት ነበር። የጋዳፊ ንግግር የገባቸው ምዕራባውያን ደግሞ ነውጠኛው ጋዳፊ የእኛን ድብቅ አጀንዳ እንዲህ በአደባባይ እንዳሰጣኸው አትቀራትም፣ የቀብር ጉድጓድ እንቆፍርልሃለን እያሉ በሰዋራው ይዝቱ ነበር። ጥላውን እየተከተሉ በሚዲያቸው ጋዳፊ አምባገነን፣ ሰው በላ ነው፣ የሊቢያን ሕዝብ የሰብአዊ መብት የሚረግጥ አረመኔ ነው እያሉ ተዘባበቱበት። እውነታው ግን የተገላቢጦሽ ነው። እብድ አምባገነን የተባለው ጋዳፊ ሊቢያን ከድህነት አረንቋ አውጥቶ በአፍሪካ ውስጥ አሉ ከሚባሉ ሀብታም ሀገራት ውስጥ አንዱ አርጓታል። በትምህርት የበለጸገች፣ በመሰረታዊ ልማት የተዋበች ሊቢያን ፈጥሯል። በጋዳፊ የሊቢያ ሕዝብ የሰብአዊ መብቱ ተረግጧል ያሉት ምዕራባውያን ግን ተነፍጓል ያሉትን የሰብአዊ መብት ሊሰጡት አልቻሉም። ልክ ጋዳፊ እንደተናገረው የዛሬ መረጃችንም በቫይረስ የሚነግዱ ግለሰቦች ተገኝተዋል ይለናል። እነሆ መረጃ። የትራምፕ ተቃዋሚ የቴድሮስ ደጋፊ የሆኑት የተላላፊ በሽታ ኤጀንሲ ኃላፊ ዶክተር ፋውቺ አሳፋሪ ገመና ወጣባቸው። የ2020 ዓመታዊ በጀቱ 6 ቢሊዮን ዶላር አካባቢ የሚጠጋውን የአሜሪካ የአለርጂና የተላላፊ በሽታዎች ኤጀንሲን በአሜሪካ ባልተለመደ ሁኔታ ያለ ተቀናቃኝ ላለፉት 36 ዓመታት ሲመሩ የኖሩት ዶክተር አንቶኒ ፋውቺ ወደ መነጋገሪያው መጥተው ተናገሩ። ንግግራቸው ዋነኛ ትኩረቱ የዓለም ጤና ጥበቃ ድርጅት ለቻይና አድሎ ስለማድረጉ ሳይሆን ቴድሮስ አድሃኖምን ስለመከላከል ነበር። ቴድሮስን ገና የኢትዮጵያ ጤና ጥበቃ ሚኒስትር የነበረ ጊዜ አውቀዋለሁ በማለት ገድለ ቴድሮስ ተናገሩ። ሞጋቹ ጋዜጠኛ እና ቻይና በሽታውን በተመለከተ ግልጽነት ነበራት ተብላ በቴድሮስ መሞገሷ እሱስ እንዴት ነው ይላል። ፋውቺ ሲመልሱ ስለ ቻይና እያወራሁ አይደለም፣ የጠየከኝ ስለ ቴድሮስ ነው በማለት ጋዜጠኛው ያልጠየቀውን ነገሩት። ጋዜጠኛው አላቆመም። የዓለም ጤና ጥበቃ ድርጅት ይህንን ወረርሽኝ በመከላከል ቻይና ያሳየችውን ግልጽነትና አመራር አሞግሷል ይላል። ፋውቺም በዚያ ላይ አስተያየት መስጠት አልችልም፣ እንዲያውም አመለካከትም የለኝም፣ እንዲያውም ጥያቄ ራሱ ምን እንደሆነ አልገባኝም በማለት ጉዳዩን ለማወዛገብ በመሞከር ከቴዎድሮስ ጋር ከጤና ጥበቃ ሚኒስትርነቱ ጀምሮ የተወዳጁ መሆናቸውን ባልተገመተና ባልተጠበቀ ሁኔታ ይፋ አደረጉ። ይህ መልሳቸው ቴድሮስ የዓለም ጤና ጥበቃ ድርጅት ዳይሬክተር እንዲሆን የተጫወቱት ሚስጥራዊ ሚና ምን ይሆን ብሎ የሚያስጠይቅ ነበር። ፖለቲካና ጤና በጣም የተሳሰሩ መሆናቸው በርካታ ዜጎች የሚያስተውሉት ጉዳይ ባይሆንም አሁን በተለይ በኮሮና ቫይረስ ምክንያት የህይወት ጉዳይ ፖለቲካን ባሳለጡ የጤና ባለሙያዎችና አመራሮች ላይ የወደቀ ለመሆኑ በግልጽ አሳይቷል። እነዚህን በየአገሩ የሚገኙ የጤና ተቋማትን እንደፈለጉ የሚያሽከረክሩት ሀያላኑ የመድኃኒት አምራች ኩባንያዎችና ከነሱ ጋር በተጓዳኝ የሚሰሩና በጥቅም የተሳሰሩ እንደ ቢልና ሜሊንዳ ጌትስ ፋውንዴሽን፣ የክሊንተን ግሎባል ኢኒሼቲቭ ወዘተ የመሳሰሉ የረድኤት ድርጅቶች ናቸው። የዓለም የጤና ጥበቃ ድርጅትን በተመለከተ ደግሞ ዋነኛ ተዋናዮቹ እነዚህ ታላላቅ ገንዘብ በቀላሉ ማምረት የሚፈልጉ የመድኃኒት አምራች ኩባንያዎችና ከእነርሱ ጋር የተስተጋበሩት ፖለቲከኞችና የጤና ተቋማት ናቸው። ላብነት ለመጥቀስ ያህል የኢቦላ በሽታ እየጨመረ መጣ በተባለበት ወቅት ዶክተር ፋውቺ October 6 2014 ዓ.ም ዘ ካናዲያን ፕሬስ ከተባለ ሚዲያ ጋር ባደረጉት ቃለ ምልልስ የቫይረሱን ስርጭት ለመከላከል ክትባት አሰርተን አገራትን በሙሉ ማስከተብ ሊኖርብን ይችላል። ይህ ምናልባት አይተገበርም ሊባል ቢችልም መሆኑ ግን አሳማኝ ነው ብለው ነበር። የትኞቹን አገራት እንደሆኑ በስም ባይጠቅሱም ክትባትን በስፋት የማሰራጨት ሐሳብ በዓላማ ደረጃ የተቀመጠ ለመሆኑ ግልጽ ማስረጃ ነው። ከላይ ለመግለጽ እንደተሞከረው የአሳማ flu ወይም H1N1 ተነሳ በተባለበት ወቅት የዓለም ጤና ጥበቃ ድርጅት የሐሰት ማስጠንቀቂያ በማውጣትና ከክትባት አምራቾች ጋር በመመሳጠር ክትባት በማሰራት ቢሊዮን ዶላር እንዲመዘበር ምክንያት መሆኑን በተለያዩ ሚዲያ የተዘገበ ጉዳይ ሆኖ አልፏል። ድርጊቱም የወቅቱ የጤና ጥበቃ ድርጅት ዳይሬክተር ዶክተር ማርጋሬት ቻንን አንገት ያስደፋ ሆኖ ነበር። ለዚሁ በሽታ ክትባት ይሆን ዘንድ የአሜሪካ መንግስት 7.65 ቢሊዮን ዶላር በጀት መድቦ 6.15 ቢሊዮን ዶላር ለክትባትና ከዚያ ጋር ለተገናኙ ቁሳቁሶች መርፌና ሌሎችንም ጨምሮ እንዲወጣ መደረጉ በማስረጃ ተዘግቧል። ስለ ቴድሮስና ስለ ቢል ጌትስ የክትባት ኩባንያዎች ሚስጥራዊ ግንኙነት ምን እየተባለ ነው? አምስተኛዋ የዓለም ጤና ጥበቃ ድርጅት ዋና ዳይሬክተር የኖርዌይዋ ዶክተር ግሮ ሃርለም ብረንትላንድ ነበሩ። ዶክተር ግሮ ድርጅቱን በመሩበት ወቅት እንደ አውሮፓውያን አቆጣጠር በ2003 ዓ.ም ካሁኑ ኮቪድ-19 ጋር ተመሳሳይነት ያለው ሳርስ የተባለ የመተንፈሻ አካልን የሚያጠቃ ቫይረስ በቻይና ይከሰታል። ይህ በሆነበት ወቅት በድርጅቱ የ55 ዓመት ታሪክ ባልተለመደ ሁኔታ ዶክተር ግሮ ወደ ቻይና ደቡባዊ ክፍልና ከዚያ ወደ ሌላው የዓለም ክፍል የሚደረግ የጉዞ እቀባ አወጁ። ይህም ለወራት የቆየው እቀባ ቻይናን የተዳፈረ ተግባር ተደርጎ በኮሚኒስት መሪዎቹ ተወሰደ። ዶክተር ግሮ ቻይና በጤና ጥበቃ ድርጅቱ ላይ አይኗን በማድረግ ከእንግዲህ ወዲህ በሽታ በተከሰተ ቁጥር ጥቅሟን አደጋ ላይ የማይጥል ዳይሬክተር በማስቀመጡ ተግባር ላይ መትጋት ያዘች። በቀጣይ ዳይሬክተር የሆኑት ዶክተር ሊ ጆንጉክ ሲሆኑ እሳቸው በድንገት ሲሞቱ ለ6 ወር ድርጅቱን በተጠባባቂነት ስዊድናዊው ዶክተር ኖርድስትሮም መርተዋል። እርሳቸውም የሕክምና ዶክተር ነበሩ። በቀጣይ ቻይና ተጽዕኖ የጨመረ ሲሆን ከቴድሮስ በፊት ድርጅቱን የመሩት ቻይናዊቷ የካናዳ ዜጋ ዶክተር ማርጋሬት ቻን ናቸው። ዶክተር ቻን በስልጣን ዘመናቸው ከሚጠቀሱላቸው አሳዛኝ ተግባራት የበፊቷ ዳይሬክተር ዶክተር ግሮ በመደርመስ ላይ ያለ በማለት የጠሩትን የሰሜን ኮሪያን የጤና ስርዓት ዶክተር ቻን ሌሎች በማደግ ላይ ያሉ አገራት ሊቀኑበት የሚገባ ስርዓት በማለት ማሞካሸታቸው ነበር። ከዚህ ሌላ የዶክተር ቻንን የስልጣን ዘመን ጥላሸት የቀባ አሳፋሪ ተግባር ተፈጽሟል። የአሳማ ኢንፍሉዌንዛ H1N1 በመባል የሚጠራ በሽታ ትኩረት እየሳበ በመጣበት ወቅት ማርጋሬት ቻን በሽታውን ወረርሽኝ ነው በማለት አስቸኳይ የጤና አዋጅ ያውጃሉ። ይህን ተከትለው መንግስታት በቢሊዮን የሚቆጠር ዶላር በማፍሰስ ክትባት እንዲገዙ ይሆናሉ። አቧራው ጨሶ ካባራ በኋላ ሁኔታው ሲታይ በጣም የተወራለት የአሳማው ኢንፍሉዌንዛ የገደለው ህዝብ ብዛት ከመደበኛው ኢንፍሉዌንዛ በምንም እንዳልተለየ ይደረስበታል። ጉዳዩ ሲመረመር የዓለም ጤና ጥበቃ ድርጅትን በኢንፍሉዌንዛ ጉዳይ የሚያማክሩት ፕሮፌሰር አልበርት ኦስቴራሆስና ሌሎች የድርጅቱ አማካሪዎች ከትልልቅ መድኃኒት ማምረቻ ድርጅቶች ግላክሶ ስሚዝ ክላይን፣ ኖቫርቲ ወዘተ ቀጥተኛ የገንዘብ ጥቅም የሚያገኙ መሆናቸው ይረጋገጣል። አስቸኳይ አዋጁም የሐሰት መሆኑ ይፋ ይወጣል። ይህ በጤና ድርጅቱ በአማካሪዎቹና በመድኃኒት አምራቾቹ መካከል ያለው የጥቅም ትስስርና የጥቅም ግጭት ዶክተር ቴድሮስ ዳይሬክተር በሆነበት ዘመንም ቃል እንደገባው ሊያጸዳው ያልቻለ የሙስና አጀንዳ ሆኖ ቀጥሏል። የጤና ጥበቃ ድርጅቱን በሳይንሳዊ ምርምር ረገድ ምክር የሚሰጠው Scientific Advisory Group of Experts ወይም SAGE የሚባለው ቡድን አባላት ከክትባት አምራች ድርጅቶች ወይም ከቢልና ሜሊንዳ ጌትስ ፋውንዴሽን የገንዘብ ድጎማ የሚያገኙ ናቸው። ከ15ቱ የሴጅ አባላት ስምንቱ ከቢልና ሜሊንዳ ጌትስ ፋውንዴሽን እና ከሌሎች የመድኃኒትና የክትባት ማምረቻዎች መርክና MSD እንዲሁም ጋቪ የክትባት ህብረት ኩባንያ The Vaccine Alliance የቢል ጌትስ ድርጅት የገንዘብ ድጎማ የሚያደርግለት ነው። የቢልና ሜሊንዳ ጌትስ ፋውንዴሽን የጤናና ሳይንስ አማካሪ ኮሚቴ፣ ፋይዘር፣ ኖቮቫክስ፣ ጂኤስኬ፣ ኖቫርቲስ እና ጊሊያድ በቀጥታም ይሁን በተዘዋዋሪ የገንዘብ ጥቅም የሚያገኙ ናቸው። ባለንበት ዘመን የዓለም ጤና ጥበቃ ድርጅትን በገንዘብ የሚደጉሙት የተባበሩት መንግስታት ድርጅት አባል አገራት ሳይሆኑ የህዝብና የግል ትብብር ወይም PPP፣ Public Private Partnership በሚባለው መርህ መሰረት የግል ድርጅቶች እንደ ጌትስ ፋውንዴሽን አይነቶች ናቸው። ቴድሮስ አድሃኖም የድርጅቱ ዋና ዳይሬክተር ሆኖ ለእጩ በቀረበበት ጊዜ ይህንን የ PPP ግንኙነት በመከተል የድርጅቱን የበጀት ችግሮች ለመቅረፍ እንደሚሰራ በተደጋጋሚ ሲናገር ተደምጧል። የጤና ጥበቃ ድርጅቱ የ2017 የፋይናንስ ሪፖርት እንደሚያመለክተው በአጠቃላይ የበጀት ፈንድ ካገኘው 2 ቢሊዮን ዶላር ከግማሽ የሚበልጠውን ያገኘው ከግል ለጋሾችና ሌሎች ተቋማት ነው። መንግስታዊ ካልሆኑ የግል ተቋማት የአንበሳውን ድርሻ የሚወስደው የጌትስ ፋውንዴሽንና ከዚያ ጋር ቁርኝት ያላቸው GAVI፣ Vaccine Alliance፣ The Gates Initiated Global Fund to Fight AIDS, Tuberculosis and Malaria ወይም GFATM ኩባንያዎች ናቸው። እነዚህ ሶስት ድርጅቶች በድምሩ 474 ቢሊዮን ዶላር ለጤና ጥበቃ ድርጅቱ ለግሰዋል። ከዚህ ውስጥ የጌትስ ፋውንዴሽን 324 ሚሊዮን 654,317 ዶላር ለግሷል። ከዚህ ጋር ሲነጻጸር በሀገር ደረጃ ትልቁን ገንዘብ የምትሰጠው አሜሪካ ለድርጅቱ በ2017 የሰጠችው 401 ሚሊዮን ዶላር ነው። የቻይና ሀገራዊ የጥቅም ፍላጎትና የድርጅቱ ለጋሾች የጥቅም ትስስር ቴድሮስ አድሃኖምን ለመመረጥ እንዳበቃው የሚስማሙ ጥቂቶች አይደሉም። የጤና ጥበቃ ሚኒስትር በነበረበት ወቅት ዶክተር ቴድሮስ የጌትስ ፋውንዴሽን ከሚመራቸው ድርጅቶች አንዱ የሆነው Global Fund Against HIV AIDS, TB and Malaria የቦርድ ሊቀመንበር በመሆን ሲያገለግሉ በትንሹ በዓመት የሩብ ሚሊዮን ዶላር ተከፋይ ነበሩ። ከዚህ ጋር በተያያዘ በጨረፍታም ቢሆን ጠቁሞ ለማለፍ የቢል ጌትስ ልጅ ኢትዮጵያ ስትመጣ የምታርፈው ዶክተር ቴድሮስ በሰራው ባለፎቅ ቤት ውስጥ እንደሆነና ከቴድሮስ ቤተሰቦች ጋር የጠበቀ ግንኙነት እንዳላት እንደማይለያዩም ጎልጉል ከህወሓት ታማኞች በቅብብል የደረሰው መረጃ ያመለክታል። ውድ የፈታ ዴይሊ ወዳጆች፣ የዛሬን በመረጃ ሰዓታችን እንዲህ አቆየናችሁ። ስለ አብሮነታችሁ እያመሰገንን ጤናችሁ ተጠብቆ ሰላማችሁ ሙሉ ሆኖ ነገን እንድናገኝ ከጥንቃቄያችሁ አትጉደሉ። ራሳችሁን ጠብቁ። ፍቅርና ምሕረት ያወርድልን።